የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
የመረጃ ችግር አለ፣ ክፉ ካህን አለ ለሚለው የመረጃ ችግር አለ። ኢንተርኔቱ በሙሉ የሚያወራው ስለ ቤተክርስቲያን ሰዎች ክፉ ነገር አለ። እኛም በደንብ ነው የምንሰራው። ሁሉም ሰው አንድ ሰባኪ ድንገት ተነስቶ ጳጳሱ ፓትርያርኩ እንዲያርገው ቄሱ እንዲያርገው ብሎ ሙልጭ አርጎ ተሳድቦ ሲጨርስ ወስብሐት ለእግዚአብሔር አይደለም። ከዛ እኛ ከስር ገብተን ቃለ ሕይወት ያሰማል። እንዲህ አይነት ዘመን ላይ ያለ ነው አይደለም? ተሳሳተ። ይሄ ቤተክርስቲያን ስገባ ሳይ Augustine of Hippo የሚባል ቅዱስ፣ እኛም እንደ ቅዱስ እናየዋለን። Saint Augustine መጽሐፍ አለ፣ አይገርማቸው፣ The Confessions of Saint Augustine የሚባል መጽሐፍ፣ የአውግስጢኖስ ኑዛዜ ብሎ ኃጢአቱን ጽፏል በመጽሐፍ። ምኑ?
ኃጢአቱን።
ሰው እውነተኛ ክርስቲያን ከሆነ መጻፍ ያለበት የማንን ኃጢአት?
የራሱ።
እስቲ እንደው በእውነት እውነተኛ ከገባን ክርስትናው የራሳችንን ነው መጻፍ ያለው። ግን በፍጹም ሁሉም ሰው ስለ ሰው በመጻፍ ጀግ አሁን እኔ ወጥቼ ዛሬ ካህን የለም ከላይ እስከ ታች ከፓትርያርኩ ጀምሮ እንዲያርገው ብዬ ብዘረግፈው ዛሬ ገና ሰባኪ መጣ ነገራቸው እንላለን። ሰው ሐኪም ቤት የሚሄደው የራሱን በሽታ ሊሰማ ነው ወይስ የሰው በሽታ? ቤተክርስቲያን የምንመጣው የማንን ኃጢአት ነው ለመስማት? የራሳችን። እና ቤተክርስቲያን አሁን የፈለኩት ግን ምንድን ነው? ቤተክርስቲያን ውስጥ ክፉ ሰው፣ ክፉ ካህን፣ ክፉ አገልጋይ፣ ክፉ ጳጳስ፣ ክፉ ዘማሪ፣ ሰባኪ ስናይ የምግባር ነው የምንላቸው ሃይማኖት አለ። የምግባር ችግር ያለባቸው ሰዎች ስናይ አንዳንድ ሰው ምን ይላል? እንደው መድኃኔዓለም ምን አለ እንደው ቤትህን ብታጸዳ፣ እንደው እንዲህ አይነቶቹን ሰዎች ምን አለ እንደው ጠርገህ ጠርገህ ብታስወጣቸው ብላችሁ አታውቁም ይላል አንዳንድ ሰው። ምን ነው ቤትህን ብታጸዳ ይላል። አንዳንድ ሰው ደግሞ ጠርገህ አስወጣ ይልም፣ እሱ ይወጣል። ካህኑ እንዲህ ካደረጉ እኔ ሁለተኛ አልደርስም፣ ቄስ እንዲህ ሲያደርግ አይቻለሁ፣ ሰባኪው እንዲህ ሲያደርግ የአባ ገሌን መስቀል አልሳለምም የሚለው መስቀሉ የማን ነው? ማን ሰይጣን ቢይዘው እኮ አይረክስም የክርስቶስ መስቀል። እና አገልጋዩ ሰባኪው ካህኑ እኛ ከእሱ ምን እንማራለን ብለው የራቁ ሰዎች አሉ። አንዳንዱ ደግሞ ጠርጋ እንደው እግዚአብሔር ወይ ቤትህን አጽዳ። ሁለቱም ተሳስተዋል። ጠርጋ አስወጣ ማለትም ስህተት ነው። ለምን ብትሉ እግዚአብሔር ቤቱን ካጸዳ እኛ ደስ ይለቀናል? መልሱ። ቤት ጸዳ ካለ እኛን የተሆነ ወይስ ሀሳቡን ያመጣው ሰው ይቆይባል? አይባልም። እኛ ኃጢአተኛ ነን። እኛ ኃጢአተኛ ሆነን ቤትን አጽዳ ካለን እግዚአብሔር ጽዳ ከጀመረ እኛ ጠርጎ የሚያስወጣ ችሎ ተሸክሞ ነው እንጂ ሁሉም ሰው ኃጢአት አለበት የለበትም? ቤተ ክርስቲያን አለ፣ እስኪ ከኔ ጋር በሉ። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል ቅዱስ ዮሐንስ አፈወርቅ።
ቤተክርስቲያን
ቤተ ክርስቲያን ምንድን ናት? ሐኪም ቤት ናት። ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? ምን ታካሚ ትላላችሁ? በሽተኞች ነን። ማሳመር አያስፈልግም። ታካሚ ንስሐ እየገባን ከሆነ ታካሚዎች ነን። ንስሐ እየገባን ከሆነ፣ እየቆረብን ከሆነ መድኃኒት እየወሰድን ነው። አለዚያ ምኖች ነን?
በሽተኞች።
ምንድን ናችሁ?
በሽተኞች።
መጥቶ በሽተኛ ለ የዛሬው ሰባኪ እናንተ ነው። እኔም በሽተኛ ነኝ። እኔም በሽተኛ ነኝ። ቆሜ የምናገረው በሽተኛ ነኝ። ታዲያ በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ ሐኪም ቤት ውስጥ እኮ አንዳንድ በሽተኞች ሲቆዩ እንደ ዶክተር ይሆናሉ። አይሆንም? ይሆናሉ። ከልምዳቸው በመነሳት ያዛሉ ለሌላው መድኃኒቱን፣ የዋጡትን ኪኒን ለሌላውና እኔ ቆሜ የምናገረው ትንሽ ልምድ እንዳለው በሽተኛ ነው እንጂ ሁላችንም በሽተኞች ነን። እግዚአብሔር በቸርነቱ ይማረን።
አሜን።
አዎ፣ በሽተኞች በሽተኞችን የሚያክሙባት ሆስፒታል ናት አለ ቅዱስ ዮሐንስ። እግሩን የሚያመው ሰው እግሩን ለሚያመው ሰው ያዝናል። ኃጢአተኛም ለኃጢአተኛ ማዘን አለበት። እኛ የሚገርመው እኛ የምንሰራውን ኃጢአት ሌላ ሰው ሲሰራው ስናይ አንታገስም። እንደው ሩቅ አትዩ። አሁን እዚህ እየተማርን የአንድ ሰው ስልክ ቢጮህ፣ እሪ ብሎ ቢጮህና ጉባኤውን ቢረብሽ የቀረነው ሰዎች ምንድን ነው የምናስበው? አይ እንደው ሰው ቤተክርስቲያን መጥቶ ስልኩን ምን አለ ቢዘጋ እንላለን። የእኛ ከጮኸ ግን ከሀገር ቤት ነው፣ አስቸኳይ የስራ ጉዳይ ነው። እግዚአብሔር ያሳያችሁ። ሰዎች አብረው ኃጢአት ሰርተው እንኳን እርስ በርስ ይፈራረዳሉ። አብረው በድለው አንዱ ባንዱ ላይ ይፈርዳል። እርስ በርስ የምንፈራረደው ያን ስላልፈረደብን ስሙ የተመሰገነ ይሁን። አሁን እግዚአብሔር ለአንተ ኃጢአት እሱ ለእሷ ኃጢአት እሷ ትፍረድ ቢል ኖሮ እዚህ ምድር ላይ ሰው ይኖራል?
ቀንጥሰን ቀንጥሰን ጨርሰው ነው። እኛ የምንሰራውን ኃጢአት ሌላ ሰው ሲሰራው አንታገስም። እና ይህን ሳንቲም ቆሻሻ ውስጥ ቢሆን ታገሰው። አያችሁ፣ ይውጣ አላለም፣ ጠርጌ ላስወጣው አላለም። እግዚአብሔር ቤተ ክርስቲያን ውስጥ እስከ ምጽአት ድረስ ክፉዎችንም ጻድቃንም ኃጥአንንም ተሸክሞ ያቆያቸው መጥቶ እስኪለያቸው ድረስ ማለት ነው። ሌላው ቤተ ክርስቲያን ውስጥ ያሉ ሰዎች እንዲያረጉ ብሎ መውጣትም ስህተት ነው። ይሄ ሳንቲም ወጥቶ ቢሆን ኖሮ አይገኝም ነበር። የተገኘው የት ስላለ ነው? ቤት ውስጥ ነው። ዲያቆኑ እንዲያደረገ፣ ሰባኪው እንዲያደረገ፣ ጳጳሱ እንዲያደረጉ ብሎ ከቤተ ክርስቲያን የሚርቅ ሰው በእውነት እንደ መጽሐፍ ቅዱስ ከሆነ ከእንስሳቱ ራሱ ማነስ ነው። ታስታውሳላችሁ፣ ዓለም ላይ ያሉ እንስሳት ሁሉ አንድ ቀን በአንድ መርከብ ተሳፍረው አሳልፈው ነበር ለ40 ቀናት። በማን ዘመን ነበር በመርከብ የተሳፈሩት እንስሳት? በኖህ ዘመን። በዚያች መርከብ ውስጥ ይገርማችኋል፣ አብረው ሊኖሩ የማይችሉ እንስሳት አብረው ነበር። ለምሳሌ በግና ጅብ አሁን አብረው ነበር። በግና ጅብ አሁን አብረው ይቀመጣሉ? በኖህ መርከብ ውስጥ ግን ተቻችለው ጅብ መብላት ቢያምረው ምራቁን እየዋጠ ጸባዩን አሳምሮ ቁጭ ብሎ አብሮ ቆይቶ፣ እንደውም ኩኑ የዋሃነ ከመ ርግብ፣ እንደ ርግብ የዋህ ሁኑ የሚለውን ሊቃውንት ሲተረጉሙ እባብ አፉን በከፈተበት ሰዓት ርግብ አፉ ውስጥ ገብታ ነበር የሚል የአይሁድ ምሳሌ አለ። ቢውጣት ደስ ይለዋል፣ ግን ከዋጣት ነው ከመርከብ አውጥቶ ይጥለዋል። ስለዚህ ጸባዩን አሳምሮ ነው የቆየው። እነዚህ ሁሉ እንስሳት የተቻቻሉት ከመርከቧ ላለመውጣት። መርከቧ ቤተክርስቲያን እኮ ነች፣ ምሳሌ ናት። የኖህ መርከብ ሶስት ክፍል ነበረው። ቤተክርስቲያን፣ ቅኔ ማህሌት፣ መቅደስ ቅድስት የሚባሉ ክፍሎች አሉ። በኖህ መርከብ የአዳም አጽም ነበረ። በቤተክርስቲያን ታቦት አለ። በኖህ መርከብ መስዋዕት ነበር። በቤተክርስቲያን ሥጋ ወደሙ መስዋዕት ነው። በኖህ መርከብ ውስጥ ልዩ ልዩ አይነት እንስሳት ነበሩ። በቤተክርስቲያን ልዩ ልዩ አይነት ሰው አለ። በኖህ መርከብ ውስጥ ርግብ ነበረች። በቤተክርስቲያን እንደ ርግብ የዋህ ሰው አለ። በኖህ መርከብ ውስጥ በግ ነበረ። በቤተክርስቲያን እንደ በግ ቅን ሰው አለ። በኖህ መርከብ ውስጥ ጅብ ነበረ። በቤተክርስቲያን ውስጥ እንደ ጅብ አይነት ሰው ሊኖር ይችላል። ሆዱን ብቻ የሚያስብ ተኩላ ሊሆን ይችላል። እነዚህ ሁሉ እንስሳት የተቻቻሉት ከመርከቧ ላለመውጣት ነው። እግዚአብሔር በመርከቧ ጸንተን ለመቆየት በእውነት ትዕግስቱን ጽናቱን ያድለን።
አሜን።
እንደው ምሳሌውን ወደ እናንተ ቀረብ ላድርገውና አሁን ወደዚህ ሀገር ስትመጡ ስንመጣ ያው በአውሮፕላን ነው የምንመጣው። በኢትዮጵያ አየር መንገድ መቼስ በሀገራችን ላድርገውና ምሳሌውን እየሰማችሁ ነው።
አዎ።
እዚህ አውሮፕላን ውስጥ ስንሄድ አውሮፕላን ውስጥ የሚያስተናግዱን ሰዎች አሉ። እንደው ትንሽ ቢያመነጭቁን ቢገላምጡን እንደው mistreat ቢያደርጉን ማለት ነው ወራጅ አለን እንላለን። መልሱ። አንጀታችን እያረረ ቁጭ እንላለን። እንደውም ባይሆን complain እየጻፍን ማለት ነው። ወራጅ አለ አይባልም። አውሮፕላን ቤተክርስቲያን እኮ እንደ አውሮፕላን ናት። የምትወስደን ወደ መንግስተ ሰማያት ነው። ካህኑ፣ ሰባኪው፣ ምን አገልጋዩ እንዲያደርግ ብሎ መውጣት ማለት እንደው ከአውሮፕላን ወራጅ አለ ከማለት አይተናነስም። ያ እንኳን ቢያንስ በስጋ ነው የምንሞተው። ከቤተ ክርስቲያን የሚወጣ ግን የሚሞተው በስጋው ሳይሆን በምኑ ነው? በነፍስ። በነፍስ ከመሞት ይሰውረን እግዚአብሔር።
አሜን።
ስለዚህ ይህንን ሳንቲም ፈልጋ አወጣችው ይላል እና እግዚአብሔር ያለን መስሎን ቤት ውስጥ ሆነን ጠፍተን የቀረነውን ሰዎች በቸርነቱ ፈልጎ ካለንበት የኃጢአት ቆሻሻ ያወጣል።
አሜን።
ቤተ ክርስቲያን ውስጥ ሆነው የጠፉ እንዳሉ ማያውቁ ብዙ ጠፊዎች ስላሉ ማለት ነው። ስላለን ያለን መስሎን በእውነት ይህንን የምናስተውልበት ልቡና ያድለን። ወደ መጨረሻው ልምጣ። እየሰማችሁ ነው?
አዎ።
ደከማችሁ?
ኧረ በፍጹም።
ለማቆም ዝግጁ ነኝ።
ኧረ
እንቀጥል። በጣም ጥሩ። ሶስተኛ የጠፋው ልጅ ነው። የጠፋው ልጅ እንደ ባለበጉ ሳያውቁ የጠፉ ሰዎች ወይ እንደ ሳንቲሙ ሳናውቅ እዚህ ሆነን የጠፋን ሰዎች እንዳለን ሁሉ የጠፋው ልጅ ግን የጠፋው አውቆ ነው። አስቦ አቅዶ ነው የጠፋው። አባቴ ሆይ የሚደርሰኝን ገንዘብ ስጠኝና ልሂድ ብሎ። ከቤተ ክርስቲያን ሳያውቁ የራቁ ሰዎች አሉ። ከቤተ ክርስቲያን ያለን መስሎን የጠፋን ሰዎች አለን። አውቆ ደግሞ የወጡ ሰዎች አሉ። ይሄ ልጅ በአባቱ ቤት ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ ከብቶቹን መልሳቸው፣ አንዴ እሳቱን አንድደው፣ አንዴ እሳቱን አጥፈው መባል ስላቸው ከቤተ ክርስቲያን ጾሙ ሰልችቷቸው፣ ጸሎቱ ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው በአንድ መወሰን አንፈልግም ብለው ምንኩስና ምን ይሰራል ብለው የወጡ ሰዎች አሉ። የሉ?